አንድ ሰው ከቤቱ ያለውን ገንዘብ በሙሉ ኪሱ ከተተና በሬ ለመግዛት ወደ ገበያ ይሄዳል። በኋላ መንገድ ላይ የሚያውቁት ሰዎች ያገኙና እንዴት ነህ፣ የት እየሄድክ ነው ሲሉት በሬ ገዝቼ ልመጣ እየሄድኩ ነው አላቸው። በኋላ እነዛ ሰዎች ፈገግ አሉና እግዚአብሔር ቢፈቅድ በሬ ገዝቼ ልመለስ እየሄድኩ ነው አትልም አሉት። ሲሉት ሰውየው ዞሮ አያቸውና ፈገግ አለና ያማችኋል እንዴ? ብሩን ከኪሱ አወጣና ይኸው ብሩ ይኸው፣ እኔ ይኸው፣ በሬው ያለው ገበያ፣ እዚህ ጋር የእግዚአብሔርን ፍቃድ ምን አመጣው? የማይገናኝ ነገር አታገናኙ ብሏቸው ሄደ። ሰዎቹም በቃ እንግዲህ እንዳልክ አሉት። ሰውየውም እያኩተመተመ ያማችኋል እንዴ? የማይገናኝ ነገር ያገናኛሉ እንዴ እያለ ሲሄድ ድንገት መንገድ ላይ ሌቦች ያገኙትና ሳያስብ አፍነው ደብድበው ያለውን ገንዘብ ከኪሱ ወስደው ጠፉ። ያ ሰውዬ ገንዘቡ ተወስዶ በሬውንም ሳይገዛ ሰውነቱ ተደብድቦ እያነከሰ ሲመለስ እነዚያ ሰዎች ከሄዱበት ሲመለሱ አገኙት። እንዴ ብለው ደነገጡና ምን ነው ምን ሆንክ? ወዴትስ እየሄድክ ነው ሲሉት እግዚአብሔር ቢፈቅድ ወደ ቤት እየሄድኩ ነው አለ ይባላል። ይህንን ታሪክ ያነሳውበት ምክንያት ሁሉም ነገር በ calculation አይሆንም። አንድ ነገር ተረዱ። ማቀድ አያስፈልግም አላልኩም። አልሞ የሆነን ነገር ለማግኘት መጣር፣ መሄድ፣ መስራት አያስፈልግም አልወጣኝም። እንደ እምነታችሁ ግን የፈጣሪም እርዳታ የግድ ይለዋል። አንድ ጥያቄ ልጠይቃችሁ። ደስ የሚል ገቢ ያለው ገንዘብ ሰርታችሁ ቆንጆ ፍራሽ ገዝታችሁ እንቅልፉ ቢጠፋ ምን ትሆናላችሁ? በጣም የሚያምር መኪና፣ ደስ የሚያሰኝ ልብስና ጫማ ተጫምታችሁ እናንተ ከልባችሁ እርካታውን ብታጡትና በገዛችሁት መኪናና ልብስ ባትደሰቱ ምን ትሆናላችሁ? እንደገና ሌላ ጥያቄ ላንሳላችሁ። ደስ ብሏችሁ ድል ያለ ድግስ ሰርግም ይሁን ምንም ደግሳችሁ የጠራችኋቸው ሰዎች በሙሉ ቢቀሩ እኔ ምን አገባኝ ዋናው መደገሴ ነው ብላችሁ ልትደሰቱ ትችላላችሁ? አትችሉም። የማይጨበጡት ነገሮች ደስታ፣ በረከት፣ እርካታ፣ እረፍት፣ እነዚህ ሁሉ በቁስ የሚመጡ ሳይሆኑ በልባችን ውስጥ ያሉ በፈጣሪ ደግሞ እርዳታ የሚበረክቱ ናቸው። በ calculation ብቻ እንዳትኖሩ። በባለፈው ቪዲዮ ላይ አንድ ጥሩ መልእክት አስቀምጬላችሁ ነበር። ስማር፣ ሳጠና፣ ራሴን ገድቤ ስኖር፣ በማዕረግ እስከ መመረቅ ድረስ ስለፋ ከህይወትም ከፈጣሪም ከኑሮም የጠበቅኳቸው በጣም ብዙ ነገሮች ነበሩ። ያገኘሁት ግን እሱን አልነበረም። ስለዚህ በ calculation የመሰረት ስላልተሳካ ራሴን ላጥፋ? አይሆንም። በፍጹም በፍጹም አይሆንም። ማቀድም ማለምም መልፋትም መድከምም ከፈጣሪ ጋር ነው። ይህንን አፌን ሞልቼ የምናገርበት ምክንያት እኔ የተጠቀምኩበት መንገድ ስለሆነ፣ እንደ እምነታችሁ የአላህ በረከት፣ እንደ እምነታችሁ የእግዚአብሔር እርካታ፣ ሰላም፣ የህሊና እረፍት፣ እነዚህ ሲጨመሩበት ነው በእርግጠኝነት ሁሉም ነገር ሙሉ የሚሆነው እንጂ በ calculation ብቻ እንጂ በገንዘቡ መብዛት ብቻ ወይንም ደግሞ በሌሎች ነገሮች ቁሱን በምናሟላበት መንገድ ብቻ ደስታው፣ እረፍቱ፣ ስኬቱ የሚመጣ እንዳይመስላችሁ። ከስራው ጋር፣ ከድካሙ ጋር፣ ከልፋቱ ጋር፣ ከጥረቱ ጋር የፈጣሪ በረከት ሲጨመርበት ብቻ ነው። ስለዚህ ውጡ፣ ስሩ፣ ልፉ፣ ግን ከምታምኑት አምላክ ጋር። አግኙ፣ ነግዱ፣ ስሩ፣ ግን ከፈጣሪ በረከት ጋር። ውጡ፣ ግቡ፣ ውረዱ፣ ተነሱ፣ ግን ከፈጣሪ ጥበቃ ጋር። በ calculation ብቻ አይሆንም። Calculation ብቻውን ሙሉ አይደለም። ይልቁንም ተጨማሪ መባረክ፣ ተጨማሪ እርካታ ሲኖርበትም ጭምር ነው። ፈጣሪ ለዚህ ያድላችሁ። አመሰግናለሁ።